እንደዚህ ይላል ሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ፣ ከተሻገሩም በኋላ ኤልያስ ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳም መንፈስ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። የመልእክቴ ርዕስ እጥፍ መንፈስ የሚል ነው። እንደዚህ ይላል እግዚአብሔር ቃል፣ ከተሻገሩ በኋላ እኔ ሳልወሰድ ከእኔ የምትሻውን ጠይቅ ወይም ምን ላድርግ አለው። እኔ አለ ኤልሳ ካንተ የምሻው ሁለት እጥፍ መንፈስ ነው። ታዲያ ኤልሳ የጠየቀው መንፈስ አገኘ ወይ? እዛው መጽሐፍ ላይ ይህ መንፈስ እንዳገኘው እግዚአብሔር ቃል ይናገራል። ካገኘው በኋላ ውጤቱን አሳያቸዋለሁ። ሁለት እጥፍ መንፈስ ካገኘው በኋላ በኤልሳ ሕይወት ላይ ምን እንደተገለጠ፣ ምን አይነት ስራ በነበረበት ዘመን እንደሰራ አሳያቸዋለሁ። ከዛ በፊት ግን ኤልሳ ማን ነው? ሁለት እጥፍ መንፈስ ብሎ እንዲጠይቅ ራሱ አቅም የሰጠው፣ ድፍረት እንዲያገኝ ያደረገው ምንድን ነው? ማንም ከመሬት ተነስቶ ሁለት እጥፍ መንፈስ ስላለ ሁለት እጥፍ መንፈስ አያገኘውም። ማንም ተነስቶ እኔ በምድሪቱ ላይ ተጽዕኖ ፈጣሪ አነጋጋሪ ሰው መሆን እፈልጋለሁ ስላለ አይሆንም። ሁለት እጥፍ መንፈስ በምኞት አይመጣም፣ በትጋት ነው የሚመጣው። የእግዚአብሔር ጸጋ፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል ሰው ስለተመኘ አይመጣበትም፣ አያገኘውም። ምኞት ቅባትን አያመጣም። ኤልሳ ሁለት እጥፍ ቅባት ያገኘው የሄደባቸው መንገዶች ላሳያችሁ። አንደኛ ነገሥት ምዕራፍ 19 ከቁጥር 16 ጀምሮ ሁለቱን ምዕራፍ አያይዤ ነው ማስተምራችሁ። ኤልያስ ታስታውሳላችሁ? አንደኛ ነገሥት ምዕራፍ 19 ላይ ኤልዛቤል በዛተችበት ጊዜ እነዛን 450 የበኣል ነቢያት፣ 400 የአጸድ ነቢያት፣ 850 በአጠቃላይ ላዩ ላይ ባለው anointing ከፈጃቸው በኋላ ኤልዛቤል ዛተችበት። ልክ ስትዝትበት ኤልያስ ከአባቶቼ አልበልጥም፣ ውሰደኝ፣ አሰናብተኝ ብሎ ከክትክታው ስር በታች ተኝቶ ጠየቀ ይላል። የሚገርማችሁ ይሄ ጥያቄ የጠየቀው የኤልዛቤልን ዛቻ ፈርቶ ነው። የአንድ ቀን የእግር ጉዞ ሄዶ፣ ርቆ ሄዶ ይህን ጥያቄ ጠየቀ። ታውቃላችሁ አይደል? ኤልያስ በአፉ ለ3 ዓመት ከምናምን ሰማይን የዘጋ ታላቅ ነብይ ነው። እግዚአብሔር ከአፉ ቃል ጋር የሚሰራለት ነብይ ነው። የሞተ አስነስቷል። ሰማይን ዘግቷል። ሰማይን አስከፍቷል። ሰማይን ዘግቶ ሰው ቤት ራብ ሲገባ እሱ ዋሻ ውስጥ ቁጭ ብሎ ከቁራ እጅ ስጋ የተመገበ ነብይ ነው ኤልያስ። ታላቅ ሰው ነው። ይህ ታላቅ እግዚአብሔር ሰው ግን ኤልዛቤል ስትዝትበት ፈራና ምን አለ ይላል? ለአንድ ቀን ተጉዞ ከክትክታ ዛፍ ስር ተኝቶ ከአባቶቼ አልበልጥምና ውሰደኝ። ልክ እንዲህ ሲል እግዚአብሔርም ተነስ ብላ፣ ምግብ ያስፈልጋል አለው። መልአክ ላከ ምግብ፣ እሱ ጋር አልቆይም። በላ፣ ጠጣ፣ ተመልሶ ተኛ ይላል። እንዲተኛ አይደለም እግዚአብሔር ሐሳብ። ተነስ ባንተ ፈንታ ስማኝ፣ ይህ ታላቁ ነቢይ ተተኪ ሳይተካ ግደለኝ የለም። በሱ ፈንታ የሚቀባው anointing እየፈለገው ያለው፣ ከቦታ ቦታ ከሰፈር ሰፈር እየፈለገ ያለ የሆነ ነቢይ አለ። እናንተ ያንን ሳያስነሳ ያንን ሳይቀባ ከአባቶች አልበልጥምና አሰናብተኝ ሲል ሳትቀባ አላሰናብትም። አንተን የሚተካ ነቢይ፣ ነቢይ ማለት የእግዚአብሔር አፍ ማለት ነው። Already ነቢይን አገኘ ማለት ትክክል ያኛውን ነቢይ እያልኩ አይደለም፣ ለሆዱ የሚኖረውን እያልኩ አይደለም፣ የሆነ ነገር ሲያይ ሀሳብ የሚቀይረውን አይደለም። ትክክል እኛ ነቢይ የእግዚአብሔር አፍ ነው። ይነቀል ካለ ይነቅላል፣ ይተከል ካለ ይተከላል። ዛሬ በአንድ ሰው ላይ ይህንን ቅባት ጠራው። አጠገብ ላይ ያለው ንካውና ከሆንክ አይቀር በለው፣ የእግዚአብሔር አፍ።
በለው፣ ሆነህ በለው፣ ኖረህ ታልፋለህ በለው። ስለዚህ ስማኝ፣ ይህ የእግዚአብሔር አፍ የሆነው ሌላ አፍ ሳይተካ ሊሞት እንዴ አስባችሁታል? ህዝቡ እንደ ልቡ የሚሄድ ነው። የእስራኤል ህዝብ ሲፈልግ በአልጋ የሚሄድ ነው። ሲፈልግ የሆነ ነገር ተክሎ የሚያመልክ ነው። ለዚህ ህዝብ እሱን የሚተካ ሳይተካ ሸኘኝ ይላል። እግዚአብሔር ተተኪ ሳይተካ እንዲሄድ አልፈለገም። መጀመሪያ አለው። አይገርምም? ኤልሳ ሲለው ራሱ እግዚአብሔር ግን ኤልያስ ጋር ሄደና እንዲህ አለ፣ ሂድና አለው የሳፋጥን ልጅ ኤልሳን ምን በለው፣ በአንተ ፈንታ ምን በለው ነብይ አድርገ ምን አድርገ ነብይ አድርገ ምን በለው ቀባው። ኤልያስ ይህንን ቃል ሰማ። ማን የነገረው? ማን የነገረው? ማን የነገረው? ኤልያስ እግዚአብሔር በሚነግረው ድምፅ ተጠራጣሪ አይደለም፣ አማኝ ነው። ሰማ፣ ጉዞ ጀመረ። እየሄደ ያለ አንደኛ ነገሥት 19:19 ጋር ስትሄዱ ኤልያስም ይላል ሄደ ይላል። እየሄደ ኤልሳ ጋር ነው ቀጥታ ሄደው። ምክንያቱም ቅባቱ የፈለገው ማን ነው? ኤልሳን ነው። በአንተ ፈንታ ነብይ አድርገህ ቀባልኝ ያለው ኤልሳን ነው። ስለዚህ ቀጥታ ሄደና ኤልሳም ይላል በ12 ጥማድ በሬ እያረሰ፣ ለዛውም እሱ የሚያርሰው በ12ኛው ጥማድ ነው። እያረሰ የሚገርም ቀባኝ እያለ አይደለም፣ እየጸለየ አይደለም፣ እያረሰ ይላል አገኘው። ልክ ሲያገኘው አንተ እግዚአብሔር እንዲህ ብሎ ልኮኛል ነብይ ነህ አላለው። በደንብ አድርጋችሁ ስሙኝ። አንዳንዱ ሰው ትንቢት ካልተነገረው ጸጋ የሚሰራበት አይመስለውም። አንዳንድ ሰው ትንቢት ካልተነገረው አገልጋይ አይመስለውም። ቀጥታ እግዚአብሔር ሰው ኤልያስ መጣና እግዚአብሔር ወደ አንተ ልኮኛል፣ ነብይ ነህ፣ በእኔ ፋንታ የምትነሳ ተነስ ታጠቅ አላለው። መጣና ምንድን ያደረገው? መጎናጸፊያውን ጣለበት ይላል። እያረሰ ነው እኮ። አራሽ ጋር መጣ እግዚአብሔር፣ ገበሬ ጋር መጣ እግዚአብሔር፣ እስራኤል ጋር ፈለገ ፈለገ ፈለገና ነብይ የሚሆን ሲያሸት የለም። እዚህም ቤት መጣ የለም፣ እዛም ሄደ የለም። አለን የሚሉት ሁሉ የሉም። እግዚአብሔር አራሽ ጋር ሄደ። ቅባት ሰው እየፈለገ ነው። ፈልጎ ፈልጎ አራሹ ጋር መጣ። እያረሰ ያለ መጎናጸፊያ ጣል ሲያደርግበት ኤልሳ የመጀመሪያ እጥፍ ቅባት ከማለቱ በፊት የከፈለውን ዋጋ ላሳይ። የመጀመሪያው መጎናጸፊያ ሲጥልበት እንዲህ ይላል፣ ከብቱንም ተወ። ምን የሚልበት? የሚያርስበት ተወ ይልና ምንም እኮ አላለውም። መጎናጸፊያ ብቻ ነው የጣለበት። ቅድም እንደነገርኩ በእኔ ፈንታ የምትተካ ነብይ ነው አላለውም። ታላቅ እግዚአብሔር ሰው ነህ አላለውም። አንተ ለአገልግሎት ትፈልጋል አልተባለም። መጎናጸፊያ ነው የጣለበት። ወዲያውኑ የሚያርስበትን ምን አለ ይላል? የመጀመሪያው ተወ ይላል። ስንቶቻችሁ ዛሬ ማለዳ የእግዚአብሔር መንፈስ እንዲያገኛችሁ ትፈልጋላችሁ? በሚቀጥለው ዘመን መሰማት ትፈልጋላችሁ? እጃችሁን አሳዩኝ። ይሄ ሁሉ ሰው ይፈልጋል። አውርዱ። አንደኛ የእግዚአብሔር መንፈስ በህይወታችሁ ላይ ከለመዳችሁት ውጪ፣ ከምታውቁት ውጪ፣ ከስርዓት ውጪ በሆነ አመጣጥ እንዲመጣ ከፈለጋችሁ፣ ተጽዕኖ ፈጣሪ አገልጋይ መሆን ከፈለጋችሁ፣ የእግዚአብሔር አፍ መሆን ከፈለጋችሁ የመጀመሪያ ተዉ። ኤልሳ የመጀመሪያ እጥፍ ቅባት ከማለቱ በፊት ተወ ይላል። ምን ተወ? የሚያርስበትን። ምክንያቱም እሱ የተፈለገው ለቅባት ስለሆነ ለሚፈልገው ቅባት መለየት አለበት። Already ቅባቱ ፈልጎት መጥቷል። የነቢያቱ ጸጋ ፈልጎት መጥቷል። ስለዚህ ከምን ውስጥ መውጣት አለበት? ከእርሻ ውስጥ። አሁን እናንተን ስራችሁን ተው እያልኳችሁ አይደለም። እግዚአብሔር ለሙሉ ጊዜ ካልፈለጋችሁ ስራችሁን መተው የለባችሁ። እንዲያውም እየሰራችሁ ማገልገል ትችላላችሁ። ግን አንደኛ መተው ያለባችሁን ቅባቱ በማይፈልጋችሁ ስፍራ አትቀመጡ። መንፈሱ በማይፈልጋችሁ ስፍራ አትቀመጡ። ቅባቱ በሚፈልጋችሁ ስፍራ ተገኙ። የመጀመሪያ ኤልሳ ምን አለ ይላል? ተወ ይላል። ማረሱን ተወ። ሁለተኛ ምን አደረገ መሰላችሁ? ተወና ኤልያስን ተከተለው። ተከተለውና እንዲህ አለው፣ እባክህን አለው አባትና እናቴን ተሰናብቼ ስሜ እንድመጣ ምን በልልኝ ፍቀድልኝ። ሁለተኛ ያደረገው መታዘዝ ነው። Submit አረገ። ኤልያስ ላይ ላለው ቅባት ፍቀድልኝ አለው። አንዴ እናትና አባቴን ስሜ ተሰናብቼ ልምጣ ብሎ ምን አለው? ፍቃድ ጠየቀው። ኤልያስም እንደዚህ አለው፣ እኔ ምን አደረግኩ? ሂድና ተሰናብተን አለው። አያችሁ፣ የእግዚአብሔርን ጸጋ ትፈልጋላችሁ።
በዚህ ዘመን ህይወታችሁ ላይ እንዲሰራ ትፈልጋላችሁ? ንግግራችሁ ከሰው ንግግር እንዲለይ ትፈልጋላችሁ? ስብከታችሁ የሰው ልብ ውስጥ እየገባ የሰዎችን ጨለማ እንዲያስወጣ ትፈልጋላችሁ? ዝማሪያችሁ ተጽዕኖ እንዲፈጥር ትፈልጋላችሁ? በስራችሁ እየሰራችሁ የእግዚአብሔር መንፈስ እያለፈ ተጽዕኖ ማሳደር ትፈልጋላችሁ? ታዘዙ። የታዘዘ ሰው ይነካካል። የታዘዘ ሰው፣ submit የሚያደርግ ሰው የእግዚአብሔር መንፈስ ያገኘዋል። ኤልሳ ሁለተኛ ያደረገው ታዘዘ። ሶስተኛ ያደረገው ልንገራችሁ። እያረሰ ከነበረባቸው በሬዎች መሃል ሁለቱን ወሰደ። By the way 12 ጥማድ ማለት በዛ ዘመን ሞዴል አርሶ አደር ነው። 12 ጥማድ በሬ ይዞ ካረሰ በጣም ባለጠጋ ሰው ነው። አይ አላጓጓው፣ ለማረድ አላጓጓው። ምንድን ያደረገው? ተመልሶ መጣና ሁለቱን በሬ ወሰደና አረደ ይላል። ከዛስ በሚያርስበት ሞፈር እንበለው በእኛ በዛ አንድዶ አቃጥሎ ቀቅሎ ቤተሰቡን የአካባቢውን ሰው ሁሉ ጠራና ወደኋላ ላይመለስ አርዶ አብልቶ አሰናበታቸው። ሶስተኛ ማረድ ነው። አረደ፣ ኤልሳ አረደ። እረዱ። ተወ፣ ታዘዘ። ሶስተኛ አረደ። ኤልሳ ያረደው በሬ ነው፣ ያቃጠለው እንጨቱ ነው። አንተ እግዚአብሔር ጊዜህን እንድታርድለት ይፈልጋል። ጊዜ ሳትሰጠው፣ ከሱ ጋር ሳትውል፣ ከሱ ጋር ሳታሳልፍ፣ የምታርደው ነገር ሳይኖር እጥፍ ቅባት ብላ ጠይቅ። ጌታ ምስክር አያገኝህም። ቅድም ብያለሁ፣ መንፈስ በምኞት አይመጣም፣ ቅባት በምኞት አይመጣም። ቁጭ ብለህ ስለተመኘ አታመጣውም። እንደተመኘ ዘመን ያልቃል። እንደተመኘ ዘመንክ እንዳያልቅ እረድ። ማረድ ያለብህን እረድ። ለሱ መሆን ያለበትን መስዋዕት ያለብህን ሰዋው። አረደ ይላል። ከዛ አራተኛ ምንድን ነው ያደረገው መሰል? አሰናበታቸው ቤተሰቡን። ቻው በቃ ቅባቱ ፈልጎኛል፣ መንፈሱ ፈልጎኛል። ከዚህ በኋላ ከእናንተ ጋር እርሻ ውስጥ መቆየት አልችልም። እናትና አባቴ እወዳችኋለሁ፣ ወልዳችሁኛል፣ አሳድጋችሁኛል፣ አመሰግናለሁ። አሁን ግን ለተጠራውበት ዓላማ ለዚህኛው መኖር ስለምፈልግ ቻው አለ። አራተኛ ማሰናበት፣ አሰናብት። ዙሪያ ተከበካለ አሰናብት። ቻው ማለት ያለብን ቻው በል። ለቅባት ከሆነ፣ ለጸጋ ከሆነ፣ ለእግዚአብሔር መንፈስ ከሆነ መሰናበት ካለብህ ቆይታችሁን ጊዜያችሁን ወሬ ላይ አታድርጉ። ወጣቶች ቲክቶክ ላይ፣ የተለያዩ ሚዲያ ላይ ጊዜያችሁን አትፍጁ። ተሰናበቱ። ቅባት ከፈለጋችሁ፣ ጸጋ ከፈለጋችሁ አንዳንድ ነገሮችን ቻው በሏቸው። ካልተለያችኋቸው የተለየ ነገር ወደ እናንተ አይመጣም። አንዳንድ ጓደኝነት፣ የማይጠቅም ጓደኝነት፣ ጊዜን የሚበላ ጉልበትን የሚበላ የሆነ ህብረት አያስፈልግህም። ከእግዚአብሔር ህልውና የሚያርቅ። እኔ አንዳንድ ሰው ይገርመኛል። ተሰናበተ፣ እናት አባቱን ተሰናበተ። በቃ እኔ የሚፈልገኝ አይገርምም? ኤልያስን ለመተካት አይደል? ኤልያስን ለመተካት ግዴታ ከማን ጋ መሆን አለበት? ከኤልያስ ጋር። ስለዚህ ከእናት ከአባቱ ጋር ከቆየ እርሻው ነው የሚቀጥለው። የእርሻው ህይወት ይቀጥላል። እየዘራ እያመረተ ማብላት ነው የሚቀጥለው ከነሱ ጋር ከቀጠለ። ግን ኤልሳ ወዲያውኑ ለቅባቱ ምላሽን ሲሰጥ ወደ ኤልያስ ቻው እናትና አባቴ ብሎ ምን ይላል? እዛው ኤልያስን ተከተለ ይላል። ምክንያቱም የኤልያስ ተተኪ ስለሚሆን ቅባቱ እንደዛ ስለሆነ በአንተ ፈንታ የሚተካ አይደል ያለው፣ ነብይ አይደል ያለው፣ መለየት አለበት። ስትለይ ነው የሚመጣው። ስትሰናበት ነው እግዚአብሔር ጸጋ፣ እግዚአብሔር መንፈስ የሚንቀሳቀሰው። በጣም የሚገርማችሁ ልንገራችሁ። እየተከተለው ኤልያስ ባገለገለበት ሁሉ ኤልሳ ነበር። ኤልሳ ምንድን ነው የሚያደርገው? ኤልያስ ይተነብያል፣ ኤልያስ ያገለግላል። ኤልሳ ኤልያስ እጅ ላይ ውሃ ያፈሳል። ይሄ ነው አገልግሎቱ። ቤተሰቡን ቻው ብሎ የመጣው፣ ሁሉን ትቶ የተከተለው ኤልያስ እጅ ላይ ውሃ ለማፍሰስ ነው። አይገርምም? ኤልያስ አገልግሎ ሲጨርስ ኤልሳ ፈጠን ብሎ እጅ ውሃ ዝቅ ብሎ submit እያደረገ ከኤልያስ እግር እየተከተለ ያገለግላል። ግን ማን ያለው እግዚአብሔር? ነብይ። ያ ቅባት እስኪመጣ፣ ያ መገለጥ እስኪመጣ ኤልያስን ያገለግላል፣ ይታዘዛል፣ ይሰማል፣ ያገለግለዋል። ተከተለው ይላል። ይህንን ሰው ለመከተል ግን ምን ያስፈልጋል? ጭካኔ፣ ቅባት፣ እጥፍ መንፈስ መጣበት። በኤልያስ ላይ የሰራው በኤልሳ ላይ እጥፍ ሰራ ሲባል ቀላል አይደለም።
ዛሬም እዚህ ጉባኤ ውስጥ ያላችሁ የአባቴ ብሩካኖች ትሰሙኛላችሁ። በሚቀጥለው ዘመን የሚመጣ ኃይል አለ። ያንን ኃይል በህይወታችሁ ላይ እንድትገናኙት መርሁን ነው ምነግራችሁ። ያንን አሰራር ነው ምነግራችሁ። አምስተኛ ጋር መጣው። ሁለተኛ ነገሥት ምዕራፍ 2 ቁጥር 3 ላይ የሚገርማችሁ አምስተኛው ኤልሳ እጥፍ መንፈስ እንዲያገኘው ካደረገው መንገድ አንዱ ጊዜውን ማወቅ ነው። ጊዜን ማወቅ። በዚህ ያላችሁ የእግዚአብሔር ልጆች፣ የእግዚአብሔርን ቅባት የምትናፍቁ፣ የምትጠሙ፣ ከተዋችሁ በኋላ፣ ከታዘዛችሁ በኋላ፣ ካረዳችሁ በኋላ፣ ከተሰናበታችሁ በኋላ ሌላው ማወቅ ያለባችሁ ጊዜውን ነው። ኤልሳ ከጠቀመው ነገር አንዱ እጥፍ መንፈስ እንዲቀበል ጊዜውን ማወቅ ነው። ጊዜውን እወቁ። አንዳንድ ሰው በሚተኮስበት ሰዓት ይተኛል። ይተኮስበትና ይሞታል። ምን ማለት ነው? ተንበርክኮ በሚጸልይበት ሰዓት እያለ ያንኮራፋል። ልክ እንደዛች ጋለሞታ ሴት ልጇ እንደተወሰደባት ያለህ ይነጠቃል፣ ጤና ይነጠቃል፣ financial ይነጠቃል። አንዳንድ ሰው በሚሮጥበት ሰዓት ይቀመጣል። ያ ማለት ሌላው ተነስቶ ይቀድመዋል። ከዛ ይናደዳል። ወይኔ ከኋላ ተነስቶ ቀደመኝ ይላል። ለምን መሰለ? ጊዜን አታውቅማ። ጊዜሽን አታውቂማ። ጊዜን ማወቅ ወሳኝ ነገር ነው። አሁን ሊመጣ ያለ ነገር ስላለ ነው ስለዚህ መንፈስ የማስተምራችሁ። እንዲያውም ጌታ ይረዳኛል። በምቆምበት ጊዜ ሁሉ እዚህ መድረክ ላይ የማወራው ይሄንን ነው። ይኸውላችሁ ኤልሳ ሁለተኛው እጥፍ መንፈስ እንዲመጣ ካደረገው አንዱ ጊዜን ማወቅ ነው። ምን አይነት ጊዜ አወቀ መሰላችሁ? ኤልያስ የሚወሰድበትን ጊዜ አወቀ። ኤልያስ እግዚአብሔር እንደሚወስደው ያውቃል፣ ግን ለኤልሳ አልነገረውም። ለዛ እግዚአብሔርም ይላል እዛ ሁለተኛ ነገሥት 2 ላይ ስታጠኑት ኤልያስን ወደ ሰማይ ሊወስደው ምን አለ? ባለ ጊዜ ይላል። በዚያን ጊዜ ኤልሳን እንዲህ አለው፣ እግዚአብሔር አለው፣ ጌልጌላ ላይ ነው ያሉት። እግዚአብሔር ወዴት ልኮኛል? ወደ ቤቴል ልኮኛል። ስለዚህ አንተ በጌልጌላ ቆይ አለው ኤልያስ ኤልሳን። እንግዲህ ኤልያስ አገልግሎቱን ጨርሶ ሊወሰድ ነው። መወሰዱን ያውቃል። ለኤልሳ አልነገረውም። ይህ ሁሉ sacrifice፣ ይህ ሁሉ ዋጋ ከፍሎ ኤልሳ፣ ይህ ሁሉ ዝቅ ብሎ ያገለግለው ሰው ሚስጥሩን አልነገረውም። እግዚአብሔር ወደ ቤቴል ልኮኛል፣ ስለዚህ እዚህ ተቀመጥ ሲለው እንዲህ አለ ኤልሳ፣ በሕያው ነፍስ እምላለሁ አልለይህም አለ። እኔ አለ በቤቴል ወይም በጌልጌላ ለመቀመጥ አይደለም አርጄ የመጣሁት፣ ሰውቼ የመጣሁት፣ ቤተሰቤን ተሰናብቼ የመጣሁት፣ ትውልዴን ትቼ የመጣሁት እኔ አለ ጌልጋላ ላይ ለመቀመጥ አይደለም። ስለዚህ አልለይህም አለ። ምን ማለት ነው? ጌልጌላ ማለት የግርዛት ቦታ ነው። እዚህ ቦታ አልቀመጥም አለ። ልክ ሲል እንደገና ጉዞ ጀመሩ፣ ቤቴል ሄዱ ይላል። ልክ ቤቴል ሲደርሱ የነቢያት ልጆች ነበሩ በቤቴል ጥቂቶች። እነዛ የነቢያት ልጆች ቀጥታ ኤልሳ ጋር መጡ። ኤልሳ አሉት፣ ዛሬ አሉት ጌታህን እግዚአብሔር እንዲወስደው አውቀሃል ሲሉት ዝም በሉ አውቄያለሁ አላቸው ይላል። ይኸውላችሁ የነቢያት ልጆች ኤልሳ እንደሚወሰድ ያውቃሉ፣ ምክንያቱም ተገልጦላቸዋል። ለኤልያስም ለኤልሳም ተገልጦለታል። ኤልያስ ግን አይናገርም። ዝም በሉ አላቸው። ምክንያቱም ኤልሳ እንደተገለጠለት ኤልያስ እንዲያውቅ አልፈለገም። እሱም ሚስጥር አድርጎታል፣ የኛው ሚስጥር አድርጎታል። የኤልሳ ረሃብ ምንድን ነው? ኤልያስ ሲወሰድ እጥፍ መንፈስ መቀበል ነው። የፈለገ ይምጣ፣ እስከ መጨረሻ እሄዳለሁ፣ እገናኛለሁ። ቅባት የሚፈልግ ሰው ሁኔታን አይቶ አማራጭ የሚፈልግ አይደለም። እንደ ዴማስ አብለጭላጭ ሲያይ እጥፍ የሚል አይደለም። ትክክለኛ የእግዚአብሔር ሰው እስከ ፍጻሜው በነፍሱ በስጋው በራሱ ተወራርዶ አልመለስም ብሎ የሚቀጥል ነው። አጠገብ ያለው ያዘው። በሚቀጥለው ዘመን በለው፣ የእግዚአብሔር ክብር በለው፣ የእግዚአብሔር ኃይል በለው ህይወትህ ላይ እንዲመጣ ትፈልጋለህ በለው፣ እስከ ፍጻሜው በለው፣ ሂድ በለው። ሃሌሉያ! እስከ ፍጻሜው አታመታምች። የሆነ ጥሩ ነገር ስታይ በጥሩ ነገር ተስበ ከጸሎት አትቅር። እግዚአብሔር የተሻለ ነገር ደግሶልሃል። እግዚአብሔር በኢየሱስም ከልባችሁ ላይ የከበረውን አስጥሎ የታችሁን እያሳየ ከሚያጎላችሁ ነገር ይለያችሁ። እግዚአብሔር ሩቁን አይቶላችሁ by the way መናቅ ካልቻላችሁ መገናኘት አትችሉም።
አያችሁ፣ ኤልሳ ጌልጌላ ቅር ሲለው እምቢ አለ። ቤቴል ላይ ሄደ። ቤቴል ላይ የነቢያት ልጆች ማለት እናትና አባቶቻቸው ነብይ የሆኑ ማለት አይደለም። በታዋቂ ነቢያት ስር ያሉ ወይም ተጽዕኖ በፈጣሪ ነቢያት ስር ያሉ ማለት ነው። ወይም የነቢያት ልጅ ማለት ነው። ገባችሁ? አገኙትና ሊወሰድ ነው አሉት። ከሱ የተደበቀ ሚስጥር ያለ መስሏቸው እኮ ነው። የኤልሳ አይን ያልተከፈተ መስሏቸዋል። ኤልሳ እጅ ላይ ውሃ ያፍስ እንጂ ያያል። ጊዜው እስኪደርስ ነው ዝም ያለው የማይናገረው። ያያል። ምን ምን እንዳሰብክ ያውቃል። ምክንያቱም ኤልያስ ጊዜውን እንደጨረሰ እኮ ኤልሳ አውቋል። ለዛ ነው አልለይም ያለው። የነቢያት አውቀሃል ምናምን አሉ። ትንቢት ለእነሱ እንደገባቸው እንደተገለጠላቸው ብቻ መስሏቸው አውቀ ዝም በሉ አውቄ ያለው አለ። By the way ቀጣዩ ዘመን ላይ ታላቅ revival ውስጥ የሚገቡ ሰዎች ዝም የሚያሰኙ ሰዎች ናቸው። በየቦታው የሚወራውን ወሬ ዝም በል፣ ዝም በል፣ ቆይ ዝም በል፣ እኔ የምደርስበት አለኝ የሚሉ ናቸው እንጂ በየመንገዱ ተባለ እንዴ አሉ እንዴ እያሉ የሚቀሩ ሳይሆን ዝም በል እያሉ የሚቀጥሉ ናቸው። አጠገብ ላይ ያለውን ሰው ያዘግና ዝም በል ዝም በል እያልክ ቀጥል በሉት።